መጀመሪያ ስለ እነዚህ ስለ ሰዎች ስለ ድሮ ሁኔታቸው ስናገር መስጂድ ስንሰራ፣ ቤተክርስቲያን፣ የተለያዩ ተቋማቶችን ቢሮዎችን ስንሰራ ከነዚህ ማህበረሰቦች ገንዘብ እየጠየቅን እንሰራ ነበር። አሁን በሰዓቱ ግን ተፈናቅለው በደጋንና በገርባ መካከል ቻይና ካምፕ የሚባል አካባቢ ላይ ከሁሩ ጉዱሩ ወለጋና ከአዳይቱ ተፈናቅለው እዚህ ቦታ ይገኛሉ። እንግዲህ እኔ ጥሪ የማቀርበው ከሌሎች ተፈናቃይ የሚለዩበት ምክንያት አለ። እነዚህ ተፈናቃዮች ከሌሎች ተፈናቃዮች የሚለዩበት ምክንያቱ ምንድን ነው? አብዛኛዎቹ ህፃናቶች ናቸው። ሰርተው ይብሉ እንዳንላቸው ማለት ነው። አብዛኛዎቹ ህፃናቶች ናቸው። ከዛም ደግሞ ደካሞች ናቸው። ይሄ አንድ ከሌሎች ተፈናቃዮች የተለየ የሚያደርጋቸው ነው። ሁለተኛ ደግሞ የተለየ የሚያደርጋቸው በወቅታዊ እነዚህ ተፈናቃዮች የተፈናቀሉት ቆየት ብለዋል በጣም። በአሁን በወቅታዊ ጉዳይ መንግስት ረስቷቸዋል። አንደኛው የሚለይበት ማለት ነው። መንግስት ረስቷቸው ዳቦ አከፋፍለናቸው ነው ለህይወት የደረስንላቸው። አንደኛው ይሄ ነው። ሶስተኛው ደግሞ እዛ አካባቢ ላይ ሰርተህ ብላ እንዳትላቸው አካባቢው አነስተኛ ቀበሌ ነው። በቃ ደካማ ቀበሌ ነው። ፋብሪካዎች ምናምን ምናምን የሉ። የተወሰኑ እንኳን እየሰሩ ስራ መስራት የሚችሉት ሰርተው እንዳይበሉ አነስተኛ አካባቢ ገጠር ቀበሌ ላይ ነው ያሉት እና ስላላህ ብላችሁ እነዚህን አካሎች መርዳት በስታ ላይ ያስገኛል። አብዛኛው አሁን የምንመለከተው በአመራሮቻችንም ላይ ይሁን በማህበረሰባችንም ላይ ይሁን የምናየው ነገር በሚዲያ ያለመታየት ሲባል ነው ሰው መርዳት የያዙ። እኛ ግን እናንተ አሁን የምትመለከቱ የሚዲያ የምትመለከቱ ሰዎች ስላላህ ብላችሁ መርዳት ከፈለጋችሁ ህይወታቸው ሊቀጸፍ ያለ አዛውንቶች፣ ህፃናቶች፣ ሴቶች ቻይና ካምፕ 021 ቀበሌ ገርባና ደጋን መካከል ላይ ያሉ ይገኛሉ። እነዚህን እንርዳ ነው የምለው። እኔ ግንባር እኒህ የምንተዋቸው ጓደኞችም እኔም ግንባር ላይ ሄደን ከግንባር ስንመለስ ለአንድ ሰው መቃብር ቦታ ፈልግልን ብለው መጥቼ ሰውየውን ለማየት የሚቀበረውን ሰው ሳይ ሁሉም ተኝቷል። ያ የተኛ ሰው ምንድን ነው ያለኝ? አልናገርም ብዬ ነው እንጂ እኔ ረሃብ ነው እንደዚህ ያደረገኝ። አገሬ ላይ በክብር በጥይት መሞት ሲገባኝ እዚህ በረሃብ ልሞት ነው ልጄ ሲለኝ አካባቢያችንን ሰብስበን ህይወታቸውን እዚህ ድረስ አቆይተናል። ስለዚህ የሰው ልጅ በረሃብ መሞት የለበትም። እሱ እንዳለው ተመልሼ በጥይት ብሞት ይሻለኝ ነበር ነው ያለው። ስለዚህ የሰው ልጅ እኛ ደግሞ እንደ ሙስሊምም እንደ ክርስቲያንም የሰው ልጅ በረሃብ መሞት እንደ ውርደት ነው የምንቆጥረው። የሰው ልጅ በረሃብ ሊያልቅ ነው። ወገኖቻችን ያያችሁት ሁሉ ገርባና ደጋን መካከል ቻይና ካምፕ የምትባል አካባቢ ህፃናቶች፣ አሮጌቶች በረሃብ እያለቁ ነው። እርዱን ነው የምለው። አመሰግናለሁ።
እሺ ወንድሜ ማን ልበል ስምህን?
እኔ ስሜ መላኩ ካሳሁን እባላለሁ።
እሺ ከየት ነው የተፈናቀልከው?
ከምስራቅ ወለጋ ሆሮ ጉዱሩ ወረዳ።
እሺ።
ጃርደጋ ጃርቴ ወረዳ ነው። ከሆሮ ጉዱሩ ወለጋ ማለት ነው።
እሺ።
ያፈናቀለንም ኦነግ ሸኔ ነው። በጣም ግዙፍ የሆነ ግፍ ፈጽሞብናል። ዘመዶቻችን ታርደዋል፣ ወገኖቻችን አልቀዋል። አሁንም እየታረዱ ነው። ይህን ሳልጠቅስ አላልፍም ብዬ ነው። በቅድሚያ ሙስሊምና ክርስቲያን ምን ይሆናል በሚለው አማርኛ እዚህ ካምፕ ውስጥ እንደ ደጋንና እንደ ገርባ እንደ ቻይና ካምፕ ማለት ነው ምሁር የሆነ ሊቅ የሆነ ነው ያለ እዚህ ውስጥ። ሙስሊሙ ለክርስቲያኑ ያዝናል፣ ክርስቲያኑ ለሙስሊም ያዝናል። ይሄ በጣም ረቂቅ ነው። ሀገራችንም ስንኖር በአንድ ላይ ነው ያለነው ሙስሊምና ክርስቲያን። እዚህ ግን ያ የተለያየ ቀበሌ ያለ የተለያየ ወረዳ ያለው፣ እዚህ ግን እንደ አንድ ቤት እንደ አንድ ልጅ እንደ አንድ እናት ሁነን የምንተሳሰብ ሰዎች ነን። እዚህ ያለው ለሌለው ሰጥቶ የሌለው ዶቄት እንኳን ቢጠፋ ብር ሰጥቶ የእንጨት መግዣ የከሰል መግዣ የሚሰጥ ሰው ነው እዚህ ያለው በአጠቃላይ መልኩ ማለት ነው። ይሄን ለመጥቀስ ፈልጌ ነው። እናንተንም ሳላመሰግን አላልፍም። ከምንም በላይ የደጋና የገርባ ህዝብ ከምንም በላይ የዚህ ወሎ ሲባል አገሬ እኔ አሁን አላውቅም፣ እዛ ተወልጃለሁ፣ ወልጄ አያቱኝ ያለሁ አለ። ስለዚህ እዚህ ስንመጣ በጣም ደስ ነው ያለ። ጠይቀን ነው የመጣ ጠይቀን በመርዶ ማለት ነው። የማያውቁትን ሀገር የአባት የቅማት ሀገር ተብሎ ሲጠይቅ መርዶ ማለት ነው። በአጠቃላይ ጠይቀን እዚህ ስንመጣ ተካፍሎ የሚበላ ሀሳቡን የሚለግስ ሞርማን የሆነ አገር ነው ሆኖ ነው ያገኘው። ስለዚህ እኛ ይሄ በዛሬው እናንተ ስትመጡ ደስ ያለን ምንድነው? ይሄን ስናይ ባንበላ እንኳን ጠግበናል ማለት ነው። ራባችን ላይ ነው የደረሳችሁ፣ ችግር ላይ ነው የደረሳችሁ። ስንት ወልደ የተኙ መጫቶች አሉ። ለነሱ አሁን ዛሬ አንድ ሾርባ አድርጎ ቢጠጡ ለነሱ ዛሬ ሩህ መግዣ ነው ማለት ነው። እና እናንተንም ፈጣሪያችን እናመሰግናችኋለን። ጨምሮ ጨማምሮ ይስጥልን ነው።
እሺ፣ አመሰግናለሁ። እንደምትሰሙት ነው። አልሐምዱሊላህ የፖለቲካ ቁማርተኞች ብዙ ክርስቲያን ሙስሊሙን አከፋፍለው የራሳቸውን የፖለቲካ አጀንዳ ቢያራምዱበትም ወሎ ላይ እምነቱ ከሚከለክለው ውጭ ሙስሊሙ ክርስቲያን ነው ብሎ ሌላውን አግልሎ ሌላ በደል ሌላ ችግር የሚያደርስ አይደለም። እምነት ከሚያስገድደው ከሚከለክለው ስራ ውጭ ተፋቅሮ ተደጋግፎ የሚኖር ነው ማለት ነው። ተጠያይቆ አንዱ የሌለው ለአንዱ ረድቶ ለአንዱ ደግፎ ለአንዱ አበርክቶ የሚኖር ማህበረሰብ መሆኑን ይሄን ሁሉም ሊያውቀው ይገባል ማለት ነው። የፖለቲካ ቁማርተኞች ግን ለማባላት ግማሹን በዘር ግማሹን በሃይማኖት በቃ በተለያየ ነገር ከፋፍለው ብዙ ነገር ሲያደርጉን ቆይተዋል። አሁን ግን ህዝቡም ማህበረሰቡም እየነቃና እየተረዳ ነው ይሄን ችግር። እነዚህን ወገኖች በሃይማኖት ሳይለዩ በአካባቢ ሳይለዩ በደረሰባቸው ግፍና በደል ተሰደው እዚህ ሜዳ ላይ ወድቀው ነው ያሉት። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ያው እዚህ ያለንበት ቦታ ማን ይባላል?
ይሄ ደጋን ገርባ የሚባል ነው።
ገርባና ደጋን መካከል ቻይና ካምፕ። እሺ መርሃባ። ማን ልበል ስምዎትን?
እኔ ፈንታዊ መር ይባላል።
ፈንታዊ መር። ከየት ነው የተፈናቀሉት?
ከወለጋ።
ከወለጋ ነው የተፈናቀሉት። እስኪ ምንድን ነው አሁን ዛሬ በምታዩት መልኩ ያው እህቶች ወንድሞች ገርባና ደጋን ገርባና አካባቢዋ የቲሞችና ችግረኞችን እንርዳ group ለናንተ ብዙ ባይሆንም 85 ኩንታል ወይም 340 ከረጢት ቅድም እንደተጠቀሰው ዱቄት ለማከፋፈል ልከዋል። እሱን ይዘን ነው የመጣ ነው። ለዚህ እስካሁንስ ያላችሁበት ሁኔታ እንዴት ነው? ወደፊትስ ያለው ሁኔታ ምን ይመስላል? ወደ ሀገራችሁስ ያልተመለሳችሁት ምን ሆናችሁ ነው? ይህንን መልእክት የምታስተላልፉትን እድሉን ሰጠውታለሁ።
እሺ፣ አመሰግናለሁ። ትክክል ነው። እኔ ከመጣ እንኳ 3 ወሬ ነው ገና። ኢንሻአላህ መቼም ያው እንደ እድል እንደ አጋጣሚ ሆኖ ብዙም ያገኘሁት ርዝቅ ነገርም የለኝም። አካባቢዎች ግን ብዙ ሲያመሰግኑ ነበረ። ብዙም ነገር ሲጠቀሙ ኑሯ ሲያመሰግኑ ቆይተዋል። አሁን እኛ ግን በጣም የተቸጋገር ነው። አልሐምዱሊላህ ረብል ዓለሚን እኔ ብበላ ባልጠጣም ግን ዛሬ አንደኛ እናንተ እንደዚህ መጣችሁ መጠየቃችሁ በጣም ደስታ ይሰማኛል። ሁለተኛ ደግሞ ተካራ ወጥቻለሁ። አልሐምዱሊላህ ረብል ዓለሚን። ግን ዛሬ ግን ልጆቻችን እዛ ታፍነዋል። እኔ ሌላ አይመለከተኝም። አጠቃላይ ግን ስለ ቤተሰባችን ነው። ስለኛ አልሐምዱሊላህ ወጥተናል። ብንበላ ብንጠጣም ዘመድ ጋር ነው፣ አገር ሰው ጋር ነው። ቅድም ወሎ ወሎ ውጣ ተብለን ነው ተፈልፍለን የምንታረደው ነበረ። አልሐምዱሊላህ ተደብልቀናል። እኛ ዛሬ የምትደርሱልን ማንም ሚዲያ የሚያውቅልን ግን ልጆቻችን፣ እናቶቻችን የቀሩ ከሞት ተካራ የተረፉ ልጆቻችን እና ቤተሰቦቻችን አሁን ዛሬ አጥር መካከል ናቸው ያሉት። እኛ እንደ አጋጣሚ ሆኖ መኪና በፊት ወጥተን ከዛ በኋላ መኪና ቆመ። አሁን ዛሬ መውጫ መግቢያ የላቸውም። የመንግስት አካልም አይደርስላቸውም። ያሉት በየቦታው ነው፣ በየጫካው ነው ያሉት። ሸኔ ይገላቸዋል። ከሸኔ አልፎ ደግሞ እንደገና ዛሬ ሲጠናባቸው አንዳንድ እነሱም አብሮ መሞት አልቀረም፣ እየሞቱ እየገደሉ ነው። ስለዚህ ግን ወጣቱም ደግሞ እየታፈነ በየቢሮው እየታሰረ ነው ያለው። አሁን የአማራ ሚኒሻ ምናምን ያለ እዛ ታጣቂ ያለ በሙሉ እስር ቤት ነው ያለ። ሆሮ ጉድሩ ዝሆን ይባላል። ሆሮ ጉድሩ ነው እንትን ያለው። እኛ ያለነው ግን የተሰቃየው ዛሬ ደንጎሮ፣ ጃርደጋ ጃርቴ ወረዳ፣ አሙሮ ወረዳ በቀደም ቅዳሜ ዕለት ገበያ ለገበያ ቢቸገሩ መውጫ መግቢያ አጥተው ሰንብተው አሸቦና በርበሬ ቢያጡ ተቸግረው በቀደም ቅዳሜ ዕለት ቢሄዱ አምስቶችን ገደሏቸው። አዎ ቅዳሜ ዕለት ማለት ነው። አሁን ህዝባችን የሚበላው
ሰላም አለይኩም ወራህመቱላህ። መርሃባ። ማን ነው ስምሽ? ዚነ ጮክ በይ እስኪ። እሌን ኢብራሂም። ከየት ነው የተፈናቀልሽው? ካዳይቱ። ስንት ወራችሁ ከተፈናቀላችሁ? 10 ወር 9 ወር አካባቢ። የት ነው አሁን ያላችሁት? አሁን የምትገኙት የት ላይ ነው? እሺ፣ ምንድነው አሁን ማስተላለፍ የምትፈልጊው መልእክት?
ማስተላለፍ የምፈልገው እስከ ዛሬ
ድምፅሽን ከፍ አድርጊ።
ገርባና በደጋን መካከል ያሉ ህዝቦች ሲረዱ ኖረዋል። በእንጨቱም በውሃውም በሁሉ ችግራችንን እንደ ችግራቸው አድርገው እየረዱን በህብረተሰቡ እርዳታ ኖረናል እስካሁን።
ሶማሌና አፋር በዛ ምክንያት ነው በተጣሉበት ምክንያት የወጣ ነው፣ የተፈናቀል ነው። ቤታችን ንብረታችን ሁሉም ባለሱቅ ነበር። እስከ መጋቢት 28 ድረስ ሁሉም ሀብታም ነበር። አዳይቱ ላይ ሲረዳ የነበረ ህብረተሰብ ነው ይሄ ህብረተሰብ። አሁን የቸገረ የደረሰብን ችግር በጣም ብዙ ችግር ደርሶብናል። እኛ በባዶ እግራችን ሁላ ነው የወጣነው። በባዶ እግራችን ነው የወጣነው። ግን ቢሆንም እዚህ በጉልበት እንኳን የምንሰራበት ስራ ደካማ ቦታ ስለሆነች ይቺ የቀን ስራ እንኳን የማይገኝበት ከተማ ስለሆነ በሰው እርዳታ ነው የምንኖረው ያለ ነው። ስለዚህ ይህን ነገር ሚዲያውም ዳያስፖራውም አይቶ እንዲረዳን፣ ብዙ ደካማ አለ፣ ሴት አለ፣ ልጅ አለ። አብዛኛውን ደግሞ ለየት የሚያደርገው የዚህን ተረጂ አብዛኛው ደካማና ሴት ህፃናት ነው ያለው እዚህ ካምፕ ላይ። ይህንን በተመለከተው መቼም ወገን እያለን አሁን ወገን እየደረሰልን ነው አለን። ወገን ኢትዮጵያዊ መሆናችንን እያወቅን ማንኛውም ኢትዮጵያዊ የሆነ እህት ወንድም ያለው አለን ብለን እኛም እየኮራንባቸው ነው። ሁሉ እስኪ ሚዲያም እኛን እንዲያየን፣ እኛ ሚዲያ ያልተላለፈበት ምክንያቱ ምን እንደሆነ ራሱ ግራ ገብቶኛል። በሚዲያ እንኳ እስካሁን አልተላለፈም የኛ ችግር ማለት ነው።
ኢንሻአላህ እህቴ፣ በቃ እህታችን የምትለውን እየሰማችኋት ነው። እኛ በተቻለን ሁሉ ለማስተላለፍ እንሞክራለን። ተቀብላችሁ ይሄንን share በማድረግ ከማስተላለፍ ወደኋላ አትበሉ። ጀዛኩሙላህ ኸይር ባረከላሁ ፊኩም። ኢንሻአላህ ያው በአካል መታችሁ ቦታው ድረስ ሂደን እንጎበኛለን ብላችሁ የምትሉ ቃሉ ወረዳ ገርባና ደጋን መካከል ቻይና ካምፕ ውስጥ አማራ ክልል ማለት ነው። ከኮምቦልቻ ስንት ኪሎ ሜትር ላይ ነው? ከ20 ምናምን ኪሎ ሜትር ከኮምቦልቻ ከተማ ርቀት ላይ የምትገኝ ወደ ምስራቅ በኩል ያለ ቦታ ነው። ገርባና ደጋን መካከል ቻይና ካምፕ ብላችሁ ብትጠይቁ ማንም ያሳያችኋል። እነዚህን ወገኖች መታችሁ እንድጠይቋቸው አሁንም በድጋሜ በአላህ ስም እንጠይቃለን።